የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልኩኝ ዛሬም እንግዲህ እንደተለመደው በሙሽሮቹ መጥቻለሁ ማለት ነው። የሙሽሮቹ ነገር አያበቃም። ከነመልሱ ከነምናምኑ ጨርሰን ነው የምናቀርብላችሁ ማለት ነው። ከመልሱ በኋላ እንግዲህ ስለነሱ መስራት እናቆማለን። ዛሬም ደግሞ አዲስ ነገር ይዘን መጥተናል። ጥሩ ደስ የሚል እጅግ በጣም መልካም የሆነ ከሙሽሪት የተሰማ አንድ አክባር ወይም አክባር አለ ማለት ነው። እሱን የማጋራችሁ ይሆናል። ቪዲዮ like፣ share፣ subscribe በማድረግ እንግዲህ ቤተሰብነታችሁን ፍቅራችሁን እንድታገልጹ በአክብሮት እጠይቃለሁኝ። በትናንትናው ዕለት እንግዲህ በባቡል ኸይር ሰርጋቸውን የፈጸሙት በጣም የምንወዳቸውና የምናከብራቸው ሶፊያ ጆሃርና እስማኤል ተክሌ የሰርግ ፕሮግራማቸውን ሁላችሁም እንዳያችሁት በባቡል ኸይር ጀማአ ውስጥ ፈጽመዋል። በባቡል ኸይር ሲፈጽሙ እነ ኡስታዝ ያሲን ኑሩ ብዙ ኡስታዞች በተገኙበት የሰርጋቸውን ፕሮግራም አድርገዋል ማለት ነው። በነገራችን ላይ ከሰርጉ በፊት ያው የኒካ ፕሮግራም ነበረ ከሳምንት በፊት ማለት ነው። ሰርጋቸው ደግሞ በትናንትናው ዕለት ተፈጽሟል። ዛሬ ደግሞ ሙሽሪት አንድ መረጃ አጋርታናለች በራሷ ፌስቡክ ገጽ ላይ ማለት ነው። እንግዲህ ስለ ሙሽሮቹ ያለውን አዳዲስ መረጃዎች የማቀርብላችሁ ይሆናል። ዘይነብ ሁለት ቪዲዮ ሰራሽ፣ ሶስት ቪዲዮ ሰራሽ፣ አራት ቪዲዮ ሰራሽ ለምትሉ ሰዎች ገና ብዙ ቪዲዮ ነው የምሰራው። ብዙ መረጃዎች አሉኝ። የመልስ ፕሮግራም አለ። ብዙ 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 ፕሮግራም አለ ስለነሱ ማለት ነው። እስከ ፕሮግራማቸው ፍጻሜ ምንድን ነው የሚባለው ከሙሽርነት እስኪወጡ ድረስ ያለውን ፕሮግራም በቀጥታ የማሳያችሁና የማስደምጣችሁ ይሆናል። እንግዲህ ትናንትና ከሰው በፊት ነው እኔ መረጃውን ያደረስኳችሁ እና ውስጥ አዋቂ ነኝ ለማለት እፈልጋለሁ። አሁን ቀጥታ እስኪ ሶፊ ምን አለች፣ ሶፊ እናት ልሆን ነው ያለችው ምንድን ነው የሚለውን አብረን የምናይ ይሆናል። አብራችሁ ይቆዩ። በአላህ ፍቃድ እናት ልሆንም አይደል? ይህ ለእናንተ ማጋራት እፈልጋለሁ። ትዳር የእናትነት ጉዞ ጀምሮ ነው። ትዳር የእናትነት ጉዞ ጀምሮ ነው። አላህ ስብሓነሁ ወተዓላ ለአንዳንዶች ወንድ ልጆችን ብቻ ይሰጣል፣ ለአንዳንዶች ደግሞ ሴት ልጆችን፣ ለከፊሎች ደግሞ ወንድም ሴትም ይሰጣል። በሌላ መልኩ መንታም ይሰጣል። ላሻው ሰው ደግሞ ይከለክላል፣ መካን ያደርጋል። ይህ የአላህ ችሮታ ነው። በዚህ ችሮታ ውስጥ የሚስተናገዱ የህይወት መልኮች አሉ። አንዷ እናት ልጇን በሰላም በቀላሉ ትገላገላለች። ሌላኛዋ በሞት በህይወት መካከል ሆና ትገላገለዋለች። አንዷ በኦፕራሽን ቢሆንም ሰላም ስትገላገል፣ ሌላኛዋ እናት ደግሞ በወሊድ ምክንያት ዱንያን ትሰናበታለች። አዎ ብዙ እናቶች በወሊድ ይሞታሉ። የእናቶች በወሊድ ምክንያት መሞት ለጆሯችን ብዙ የሚርቅ አይደለም። አላህ ይጠብቀን። እናት መሆን መፈለግን እንጂ የየትኛው መልእክት መሆኑን አላውቅም። የጋብቻ ስርዓቴን በፈጸምኩበት ዕለት ወደ አሜን አጠቃላይ ሆስፒታል ሄጄ የወለዱ እናቶችን መመረቅን ልቤ ከጀለ። ዕለቱም ደርሶ በዚህ ቀን ከባለቤቴ ጋር ጎበኘናቸው። ልጆቻቸውን በጎን ሳያዩ ከእንቅልፋቸው ተነጥለው ማሞቂያ ክፍል ውስጥ ሆነውባቸው የሚጨነቁ እናቶች አግኝተናል። በሌላኛው ክፍል ደግሞ ልጇን በእቅፏ አድርጋ የምታጠባ እናትን። የሁሉም ምሩቃት ግን ተመሳሳይ ነበር። እኔ ያየሁት ዓለምን ያሳይሽ፣ በትዳርሽም የምትደሰቺ ወልደሽ የምትስሚ ያድርግሽ ነበር። አሜን አሜን አልኩኝ። በዚህ አጋጣሚ አሜን አጠቃላይ ሆስፒታል ባለቤት የሆኑት ዶክተር መሐመድ ሽኩር፣ የሆስፒታሉ ስራ አስኪያጅ እና የሕክምና ባለሙያዎች እንዲሁም ሰራተኞች በሙሉ ስላደረጋችሁልን አቀባበል፣ ስላልጠበቅናቸው ስጦታዎች እጅግ አድርገን እናመሰግናለን። ውድ የሕክምና ባለሙያዎች፣ አንዲትም እናት በወሊድ ምክንያት እንዳትሞት ሰበብ አድርሱ ትላለች ሶፊያ ጁሃር። እንግዲህ ሶፊያ ጁሃር በሰርጓ ማግስት ወደ አሜን አጠቃላይ ሆስፒታል ሂዳ የወለዱ እናቶችን ጎብኝታ ነበር። በዛ ቅጽበት ውስጥ ያየችው ክስተት ምንድን ነው? አንደኛዋ እናት ልጇን ታቅፋ ስታጠባ፣ ሌላኛዋ እናት ደግሞ ልጇን ከሷ ነጥለው ኦክሲጅን ውስጥ ሌላ class ውስጥ ወስደዋት ከልጇ ተራርቃ ልጇን ገና እንደወለደቻት እንኳን ሳታያት በጉጉት ትጠብቃለች። እና ሶፊያ ይሄንን ልትል የቻለችው ምንድን ነው? ወደ ትዳር ሲገባ የመጀመሪያው እናት የመሆን መሰረቱ ወይም እናት የመሆኑ መጀመሪያው part ያው መጋባት ነውና እናት ልሆን ነው ብላ የተናገረችው ነፍሰ ጡር ሆና ወይም ሌላ ነገር ሳይሆን እናት የሚባለውን part ወይንም እናት የሚባለውን መስፈርት ሀብዬ ጀምሬዋለሁ። የእናትነት መስፈርት ትዳር ስለሆነ ወደ ትዳር ውስጥ ገብቻለሁ። ስለዚህ እናቶችን ሄጄ በአሜን ሆስፒታል ጎብኝቻቸው መጣሁኝ። የእናቶችንም ዱዓ ተቀበልኩኝ። ሁሉም እናቶች አንድ አይነት ነበር የሚመርቁኝ። ሁሉም እናቶች ወልደሽ ሳሚ፣ የእኛን እድል አላህ ይስጥሽ ነበር የሚሉኝ ስትል ተናግራለች ማለት ነው። የአሜን ሆስፒታል አጠቃላይ ኃላፊዎችና የአሜን ሆስፒታል ባለቤቶችንም ለሰጧት ስጦታም አመስግናለች ማለት ነው። እና ወደ ቤተሰቦቼ እጅግ በጣም ደስ የሚል ነው ማለት ሰርጓን በባቡል ኸይር አደረገች። በሰርጋቸው ማግስት ደግሞ እናቶችን ለመዘየር ወደ አሜን ሆስፒታል ሄደው የእናቶችን ዱዓና ምርቃን አግኝተዋል ማለት ነው። መታደል ነው። ሱብሃንአላህ ወላሂ በመልካም ነገር ነው ያሳለፉት። ብዙዎቻችሁ ደግሞ በሰርጋቸው ላይ በነበረው የነሺዳ ወይንም ደግሞ አንዳንድ ማለት ወንድ ሴት ተቀላቀለ ምናምን እያላችሁ ስትወቅሱ ምናምን ነበረ። በነገራችን ላይ ባይሆን ደስ ይላል፣ ግን ከሆነ ደግሞ ምንም ማድረግ አይቻልም። ሁሉንም ሰው መከልከል አይችሉም። በሰዓቱ እነሱ አይደሉም ነሺዳ ይከፈት ያሉት ምናምን፣ ሌላው ታዳሚው ሊሆን ይችላል። አጠቃላይ ደግሞ ወንድና ሴት ለምን ተቀላቀለ ምናምን የምትሉ ያኔ አትርሱ ያለንበትን ሀገራችንን ኢትዮጵያንን። ኢትዮጵያዊ ስንሆን ቢያንስ አለባበሳችንን ስርዓት አድርገን ያው ምለክበጥ ነው ሁሉም ነገር። ይሄንን ነገር ብዙን ጊዜ አልተለመደም በእኛ በኢትዮጵያኖች። በተለያዩ አረብ ሀገር የምናየውን ኢትዮጵያ ቢሆን ደስ ይለናል። ግን ደግሞ ከመሰረቱ የማይሆን ነገር ነው፣ እየተለመደ አይደለም። ልክ የአክስት ልጅና የአጎት ልጅ መጋባት እንደሚፈቀደው ሁላ ማለት ነው። አሁን ይሄንን አድርጉ ቢሏችሁ ታደርጋላችሁ? አታድርጉም። እንኳን ይሄንን ቀላሉን የአክስትና የአጎት ልጅ አሁን በኢስላም ይፈቀዳል። እኛ ኢትዮጵያኖች ግን ብንሞት ነው የምንመርጠው ይሄንን ከምናደርግ ማለት ነው። እና አላህ ያዘዘውን ቢሆን ማለት እነሱ ከመሰረቱ ልምድ አድርገውታል አረቦች ጋር ማለት ነውና ብዙም ባትወቅሷቸው፣ ብዙም ተቃውሞ ባታነሱ፣ በነሺዳው በምናምን ብዙ የምትሳደቡ ሰዎች አላችሁ። አላህ ሱብሃነሁ ወተዓላ ለሁላችንም ሂዳያ ይስጠን። በዚህ አጋጣሚ ደግሞ የሶፊያ እናትና እህቶች ለምን ሂጃብ አለበሱ ምናምን ያላችሁ ሰዎች አላችሁ። የሶፊያ እናትና እህት የኦርቶዶክስ እምነት ተከታይ ናቸው። ሂጃብም ያለበሱት ለዛ ነው ተብሏል ማለት ነው። ቪዲዮ like፣ share እያደ